ትናንት ቼልሲ 2-0 በሆነ ውጤት ስታምፎርድ ብሪጅ ላይ ሪያል ማድሪድን በማሸነፍ ወደ ፍጻሜ ማለፉን አረጋግጧል። ቲሞ ቬርነር እና ሜሰን ማውንት ናቸው የግቦቹን ማስቆጠር የቻሉት። አሰልጣኝ ቶማስ ቱኸልን በአልፍሬዶ ዴስቴፋኖ ከነበረው አሰላለፋቸው ክርስቲያን ፑሊሲክን አስቀምጠው ካይ ሃቨርትስን ነበር በትናንትናው ጨዋታ ቀዳሚ ተመራጭ ያደረጉት። አሰልጣኝ ዚነዲን ዚዳን ደግሞ እነ ሰርጂዮ ራሞስን ከዛ በተጨማሪ ኤደን ሀዛርድን ወደ ቋሚ አሰላለፉ አስገብቷል። ባለፈው ጨዋታ ሀዛርድ ከተጠባባቂነት ነበር የተነሳው። ራሞስ ደግሞ ጭራሽ በጨዋታው አለመሰለፉ የሚታወቅ ነው። እነ ቫራን በጉዳት ምክንያት ከዚህኛው ስብስብ ውጪ ነበሩ። ወደ ጨዋታው ስንመጣ ሪያል ማድሪድ 90 ደቂቃ ኳስ የተቆጣጠረበት አጋጣሚ ነበረ። ነገር ግን ይህ የኳስ ቁጥጥር አላማ ቢስ ነው ማለት ይቻላል። ቼልሲ ጨዋታውን ተቆጣጥሮ የነበረው ቼልሲ ነው ማለት ይቻላል። በተለይም ደግሞ የግብ እድሎችን በመፍጠር በሙከራ ደረጃ የተሻለ የነበረው ቡድን ቼልሲ ነው። ሁለት ግቦችን ብቻ አስቆጥሮ ጨዋታው 2-0 በሆነ ውጤት ተጠናቀቀ እንጂ እነ ንጎሎ ካንቴ፣ ካይ ሃቨርትስ፣ ቲያጎ ሲልቫ፣ ሜሰን ማውንትን የመሳሰሉ ተጫዋቾች በርካታ ግልጽ የግብ እድሎችን አግኝተው ነበር። እነዛን ወደ ግብነት መቀየር አልቻሉም። በትናንትናው ጨዋታ ሌላ መነሳት ካለበት በማድሪድ በኩል ሁለት ሙከራዎች ብቻ ናቸው። ካሪም ቤንዜማ ሞክሯቸው ኤድዋርድ ሜንዲ በአስደናቂ ብቃት ያወጣቸው
በተለይ ዞሮ ያዳናት ኳስ በጣም የምትገርም ነበረ።
በደንብ እንደዚህ አይነት ግቦችን ካሪም ቤንዜማ ሲያስቆጥር ስንመለከት ነበር። ተሸፍኖ ነበርና ያንን ኳስ እንዴት ኤድዋርድ ሜንዲ እንዳዳነው የሚያስደንቅ ነው። በጨዋታው የቼልሲን የ pressing ሁኔታ ወይም ደግሞ ተጭኖ የመጫወት ሁኔታ ስንመለከት ነበረ። ማድሪዶች ኳሱን እንዲጀምሩ ይፈቅዱላቸዋል። ነገር ግን ኳሱ ከመሀል ሜዳ አያልፍም። ወዲያውኑ ተጭኖ ይቀበሏቸውና ያንን ኳስ አደጋ ሲፈጥሩ ተመልክተናል። አሰልጣኝ ቶማስ ቱኸልም ከጨዋታው በኋላ በመልሶ ማጥቃት አስፈሪ ነበረን የሚል አስተያየታቸውን ነው የሰጡት። የቶማስ ቱኸል ቡድን ከዚህም በተጨማሪ aggressive ነበረ። በደንብ ጫን ብሎ የሚጫወት ቡድን ነበረ። እና አንድሪያስ ክሪስተንሰን ከዛ በተጨማሪ እና አንቶኒዮ ሩዲገር፣ ጆርጊኒዮ
አሰላለፉ የሚያገዘው ይመስለኛል። 3-4-3 ነው እና ሲያጠቁ ብዙ ጊዜ ቺልዌል በዛ በጣም በፈጣን ሁኔታ ይሄድ ነበረ እና ሙሉ ማለት ይቻላል ድባቡ የጦርነት ነበር የሚመስለው የቆይታ የሚያደርጉት። አንተ እንዳልከው ኳስ መቆጣጠር ላይ ሪያል ማድሪድ በጣም ጥሩ ነበር፣ ኳስ ይጀምራል። ነገር ግን break አድርገው ብዙ ጊዜ ጫና ሲፈጥሩ የምትመለከተው ደግሞ በአንጻሩ ቸልሲ ነው። 4-3-3 ነበረ ማድሪድ ይዞ የገባው አሰላለፍ።
ማድሪድ 4-3-3 ይዞ ቢገባም ነገር ግን በጨዋታው ክፍለ ጊዜ ናቾ ራሞስ እና ከዛም በተጨማሪ ኤደር ሚሊታውን አድርጎ ሁለቱ ወደፊት ጠጋ ብለው ነበር ሲጫወት የነበሩ። በጨዋታው አጋጣሚ ወደ 3-4-3 ቡድን ይመስል ነበረ የሪያል ማድሪድ አጨዋወት። እንዳነሳው የቼልሲ ሴሳር አስፒሊኩዌታ ኤደን ሀዛርድን በደንብ mark እንዲያደርግ ብዙ ወደፊት ሄዶ የማይጫወተው ተጫዋች ነበር። እሱን እንኳን ቢያልፈው ክሪስተንሰን እዛው አጠገቡ አለ እና ብዙ እና ሀዛርድ በምቾት እንዳይጫወቱ ያደረጉበት ንጎሎ ካንቴ ደግሞ በደንብ አለ።
ካንቴ አለ፣
ያው ሀዛርድ ሁለት የተፈተነባቸው ጨዋታዎችን አንሳ ብትባል ምናልባት ቼልሲ ትናንት ያደረገው ጨዋታ፣ ከዛ በተጨማሪ በ2018 ዓለም ዋንጫ የፈረንሳይ ብሔራዊ ቡድን ከቤልጅየም ሲጫወቱ በተመሳሳይ ኤደን ሀዛርድ በነጻነት እንዳይጫወት ምቾት ሲነሳ የነበረው ንጎሎ ካንቴ ነውና ንጎሎ ካንቴ ምናልባት ለሀዛርድ አጨዋወት ትክክለኛ
Man to man mark የሚባለው በደንብ የሚያሳይ ተጫዋች ነው ካንቴ። በነገራችን ላይ
በደንብ ይህንን ሁኔታ ስንመለከትባቸው ነበረ። የቼልሲዎች አጨዋወት በ man to man marking ወይም ሰው ለሰው የሚባለውን mark የማድረግ system፣ ከዛ በተጨማሪ የማቀበያ ቦታዎችን በመዝጋትም የተሻለ ቡድን ነበረ። አሰልጣኝ ቶማስ ቱኸል ይህንን ውጤት ለማግኘት ብዙ መሰቃየት ነበረብን፣ ያንን በማድረግ ነው ለዚህ አሸናፊነት የበቃ ነው የሚል አስተያየቱን ነው የሰጠው ከጨዋታው በኋላ። በሪያል ማድሪድ በኩል የነ ሰርጂዮ ራሞስ የነ ኤደን ሀዛርድ እንቅስቃሴ ከዚህ ቀደም በሚታወቀው ልክ አይደለም። ሀዛርድ እርግጥ ወደ ማድሪድ ካመራ በኋላ ብዙ ጥያቄዎች ይነሱበታል በጉዳት ምክንያት። ሰርጂዮ ራሞስም ከ7 ሳምንታት ጉዳት በኋላ ለመጀመሪያ ጊዜ ነው ትናንት ወደ ሜዳ የገባው። የነ ካይ ሃቫርትስን እንቅስቃሴ ፍጥነት ብዙ መቋቋም እንዳልቻለ ስንመለከት ነበረ። እነ ክርስቲያን ፑሊሲክ ዛሬ ደግሞ እንዳነሳው የንጎሎ ካንቴ ማጥቃቱን መከላከሉን በሚገባ ሲረዳ ነበር። የጆርጊኖ መሀል ላይ የነበረው ተጋድሎ ሩዲገር ብዙ የግራ መስመሩን ቺልዌል ወደፊት ተጠግቶ ስለነበረ ያንን ክፍት ቦታ እሱ ራሱ ኳሶችን እየገፋ፣ እንደውም አንድ ኳስ የቲባውት ኮርቷ ከረዥም ርቀት መቶት ኮርቷ የመለሰበትንም አጋጣሚ በምሽቱ ጨዋታ ስንመለከት ነበረ።
ሩዲገር ሆኖ ሲጫወትም ተመልክተናል።
በትናንትናው ጨዋታ ከሞላ ጎደል ወይም ቼልሲ ፍጹም የበላይ ሆኖ ነው ጨዋታውን የፈጸመው። ካዚሜሮ ይህንን ሀሳብ በደንብ የሚገልጽ አስተያየት ነው የሰጠው። በትናንትናው ጨዋታ ተበልጠን ነው የተሸነፍነው። አሁን ማሰብ ያለብን በቀጣይ ከሴቪያ በምናደርገው የስፔን ላሊጋ ጨዋታ ላይ መሆን አለበት። ይህንን ልንረሳው ይገባል የሚል አስተያየትን ሰጥቷል። አሰልጣኝ ዚነዲን ዚዳንም ይህንን አስተያየት ነው የሰጠው። ቶማስ ቱኸል ብዙ መሰቃየት ነበረብን ይህንን ድል ለማስመዝገብ በማለት ነው የተናገረው። የቲያጎ ሲልቫ የመሪነት፣ በጫና ውስጥ መሆኑ ኳሶችን የማቀበል ብቃቱ አስደናቂ ነበረ። የሩዲገር በአሰልጣኙ በብዙ መለወጡን የተመለከትንበት አጋጣሚ ነው። የክሪስተንሰንና የአስፒሊኩዌታ እንቅስቃሴ፣ የሁለቱ አማካኞች የካንቴና የጆርጊኒዮም ለነዚህ ለሁለት ተጫዋቾች ወይም ደግሞ neutralize በማድረግ የካዚሜሮ፣ ከዛ በተጨማሪ የቶኒ ክሮስ እና የሞድሪችን እንቅስቃሴ ወይም ከጨዋታ ውጭ እንዲሆኑ በማድረግ
ከ16 ውጭ ነበር ሲሞክሩ የነበሩት። ብዙ ኳስ አይተው ከሆነ ለምን መግባት አልቻሉም ነበር። በጣም solid ነበረ defense ኣቸው።
ቼልሲ ብዙ ክፍተት አለመስጠቱን በትናንትናው ጨዋታ ብዙ ሙከራዎች እንዳይደረጉበት ቅድም ያነሳናቸው ሁለት ሙከራዎች ናቸው እኮ እንደ አስቆጪ ሊቆጠሩ የሚችሉት፣ ሁለቱም በቤንዜማ የተደረጉ ናቸው። ብዙ ጨዋታውን የኳስ ቁጥጥር ብልጫ ነበሩ እንጂ ጨዋታውን የተቆጣጠረው ቼልሲ ነበረ ማለት ነው የሚቻለው። አሰልጣኝ ዚነዲን ዚዳን ተበልጠን ተሸንፈናል፣ ተጫዋቾቼ ግን የአቅማቸውን በሙሉ አድርጓል የሚል አስተያየትን ነው እየሰጠው። የዚዳን ቅያሬም ትናንት አልሰራም። ቡድኑ የፍጥነት ጎሎት ነበረ። ልክ ግን 30 ደቂቃዎች ሲቀሩት አሴንሲዮና ፌዴ ቫልቬርዴ ለውጦ ሲያስገባ ቡድኑ የተሻለ ፍጥነቱን ይጨምራል ተብሎ ነበረ። እንደዛም ቢሆን ክፍተት ማግኘት አልቻሉም። ሁለቱም ተጫዋቾች ተቀይረው የገቡበትን ሁኔታ በደንብ ሳይሰሩ ነው የወጡት ማለት ይቻላል። ውጤቱን ተከትሎ All English final ወይም ሁለቱ የእንግሊዝ ክለቦች በፍጻሜ ተገናኝቷል። ይህ አይነት ታሪክ ለሶስተኛ ጊዜ ነው የሚደረገው። 2008 ላይ ዩናይትድ ከቼልሲ፣ 2019 ቶተናም ከሊቨርፑል ጨዋታ ነበራቸው።
ቶተንሃም ከሊቨርፑል፣
አሁን ደግሞ በ2021 ቼልሲ እና ማንቸስተር ሲቲ በአታቱርክ ስቴዲየም ጨዋታቸውን የሚያከናውኑ ይሆናል። አሰልጣኝ ቶማስ ቱኸል በሁለት ተከታታይ ዓመት ሁለት የተለያዩ ክለቦችን ይዞ በፍጻሜ በመድረስ የመጀመሪያው አሰልጣኝ መሆናቸው ታውቋል። ቼልሲ ለሶስተኛ ጊዜ ፍጻሜ ደርሷል። 2008 ላይ በማንቸስተር ዩናይትድ ተሸንፏል። 2012 ባየር ሚዩኒክን አሸንፎ በታሪኩ ለመጀመሪያ ጊዜ ዲማቴዮ ቡድን ሻምፒዮን እንደነበር የሚታወቅ ነው።
ዲማቴዎ።
ከቼልሲ በላይ በዚህ ስያሜ ሊቨርፑልና ማንቸስተር ዩናይትድ ናቸው አራት አራት ጊዜ ፍጻሜ ደርሷል። በዚህ ይሄ የአውሮፓ ቻምፒዮንስ ሊግ የሚለው ስያሜ ከመጣ በኋላ ቼልሲና ሪያል ማድሪድ አምስት ጨዋታዎችን ባለፉት አድርገው ሶስት ጊዜ ቼልሲ ያሸነፉ፣ ሁለት ጊዜ አቻ ነው የተለያዩት። ሪያል ማድሪድ አሁንም በቼልሲ ላይ ብልጫ ያልወሰደበት ጨዋታ ነው። ቲሞ ቬርነር ከ2019 በኋላ በክፍት ጨዋታ ያስቆጠረው የመጀመሪያ ግቡ ነው። የትናንትናው ግቡ ቤንፊካ ላይ ነበረ ለአርቢ ላይፕዚግ ሲጫወት ግብ አስቆጥሮ የነበረው። የቼልሲ ሌላው መነሳት ያለበት ጉዳይ በቻምፒየንስ ሊግ 11 ጨዋታዎችን አድርገው 8 clean sheet ማስጠበቅ ችሏል። አሰልጣኝ ቶማስ ቱኸል ወደ ቼልሲ ከመጡ በኋላ ባደረጓቸው 24 ጨዋታዎች 18ኛ ግብ ሳይቆጠርባቸው የወጡበት አጋጣሚ ነው። ቅድም ማስታወቂያ እየሄደ በነበረበትም ሰዓት ስናነሳ የነበረው ጉዳይ አለ። ቼልሲ በሴቶቹም ለአውሮፓ ቻምፒየንስ ሊግ ፍጻሜ ማለፍ ችሏል። በወንዶቹም ፍጻሜ ደርሷልና ይህንን ማድረግ የቻለ፣ በሁለቱም ጾታዎች በአውሮፓ ቻምፒየንስ ሊግ ፍጻሜ መድረስ የቻለ የመጀመሪያው የአውሮፓ ክለብ መሆኑ ታውቋል። ከጨዋታው በኋላ ኤደን ሀዛርድ የቀድሞ ክለቡን ነው የገጠመውና ከነ ኩርት ዙማ ጋር እየተሳሳቀ ስንመለከተው ነበር። አንዳንድ ጥያቄዎች እየተነሱበት ነው የሚገኙት። እንደዚህ አይነት ሽንፈት ገጥሞት እንዴት እንደዚህ አይነት ምላሽ ይኖረዋል የሚሉ ሀሳቦች እየተነሱ ይገኛሉ። ራሞስ በዘንድሮ የውድድር ዓመት ከማድሪድ ጋር የመለያየት እድሉ ሰፊ እንደሆነ እየተነገረ ይገኛል። ምናልባት የራሞስም የመጨረሻ የአውሮፓ ቻምፒየንስ ሊግ ጨዋታው በማድሪድ ቤት ሳይሆን አይቀርም የሚሉ ሪፖርቶችን ተመልክቻለሁ። ቲያጎ ሲልቫ ደግሞ በኤሲ ሚላን ከዛ በተጨማሪ በፓሪስ ሴን ዠርመን አስደናቂ ዓመታትን አሳልፈዋል። የአውሮፓ ቻምፒየንስ ሊግ ዋንጫን ግን አሳክቶ አያውቅም። ባለፈው ፒኤስጂን እየመራ እስከ ፍጻሜ ተጉዞ ነበረ። በዚህኛው የውድድር ዓመት ደግሞ ከማንቸስተር ሲቲ ጋር ጨዋታውን ያደርጋል። ምን አይነት ውጤት ይኖረዋል የሚለው ጉዳይ ግንቦት 21 2013 በቱርክ አታቱርክ ስቴዲየም የሚታወቅ ይሆናል። የዩሮፓ ሊግ ግማሽ ፍጻሜ ሁለት ጨዋታዎች ዛሬ ምሽት 4 ሰዓት ላይ ይደረጋሉ። ተጋጣሚዎቹ ሮማ ከማንቸስተር ዩናይትድ በስታዲዮ ኦሎምፒኮ፣ ከዛ በተጨማሪ በኤምሬትስ አርሰናል ከቪያሪያል ጨዋታቸውን ያደርጋሉ። ከዩናይትድና ሮማ ጨዋታ ስንጀምር የሁለቱ ጨዋታ ኦልትራፎርድ ላይ 6-2 በሆነ ውጤት መጠናቀቁ ይታወቃል። በተለይም ደግሞ ሁለተኛው አጋማሽ ላይ ማንቸስተር ዩናይትድ አምስት ግቦችን ያስቆጠረበት መንገድ ፍጹም ብልጫ ነበረው የኤዲሰን ካቫኒ። ከዚህም በተጨማሪ ደግሞ የብሩኖ ፈርናንዴሽ አስደናቂ ብቃትን በዛኛው ጨዋታ ተመልክተን ነበረ። ዛሬ ያ ብልጫ ይደገማል የሚለው ጉዳይ ይጠበቃል። በመጀመሪያው አጋማሽ ሮማ የተሻለ ቡድን ይመስል ነበረ። በዛሬው ጨዋታ ዳንኤል ጀምስ እንደማይሰለፍ አሰልጣኝ ኦሌ ጉናር ሶልሻየር አረጋግጧል። አንቶኒ ማርሲያል ከጉዳት አገግሟል። ነገር ግን ዛሬ የመሰለፍ እድሉ ጠባብ ነው እየተባለ ይገኛል። ፊል ጆንስ እንደማይሰለፍ ታውቋል። አማድ ዲያሎ ከ24 የማንቸስተር ዩናይትድ የቡድን ዝርዝር ውስጥ መካተቱ ነው የተነገረው። ሮማና ዩናይትድ እንደምናስታውሰው 2007 ላይ ተጫውተው 7-1 በሆነው ውጤት ማንቸስተር ዩናይትድ ኦልድትራፎርድ ላይ አሸንፎ ማለፉ የሚታወቅ ነው። የመጀመሪያው የስታዲዮ ኦሎምፒኮ ጨዋታ ግን በነ ሚርኮ ቩቺኒች ከዛ በተጨማሪ በፍራንቼስኮ ቶቲ ግቦች 2-1 በሆነ ውጤት ማንቸስተር ዩናይትድ ተሸንፎ ያንን ውጤት ገልብጦ ማለፉ የሚታወቅ ነው። ከዚህ ጨዋታ ጋር በተያያዘ የቡድኑ ዋና አሰልጣኝ ፓውሎ ፎንሴካ በዦዜ ሞሪኖ እንደሚተኩ የተረጋገጡት አሰልጣኝ ያለኝን ሁሉ አልሰስትም፣ ከክለቡ እስከምሰናበት ድረስ የምችለውን በሙሉ አደርጋለሁ በማለት ነው የተናገሩት። ጨዋታውን ግን ወይም ውጤቱን ገልብጦ የማለፍ እድላችን እጅግ ጠባብ ነው፣ ምክንያቱም ተጋጣሚያችን ማንቸስተር ዩናይትድ ነው በማለት
ሮማ ግን ይችላል። ከዚህ በፊት ባርሴሎና ላይ አሳይቶናል። ይሄን
ባርሰሎና ላይ በደንብ በሚገባ ተመልክተናል። 4-1 ተሸንፎ 3-0 በሆነ ውጤት በስታዲዮ ኦሎምፒኮ አሸንፎ ማለፉ የሚታወቅ ነው። ይህንን ጉዳይ ወይም ይህንን ማድረግ ይከብደናል የሚል አስተያየታቸውን አሰልጣኙ ሰጥቷል። አርሰናል ከቪያሪያል የሚያደርጉት ጨዋታ እንደሚታወቀው በኢስታዲዮ ዴላ ሴራሚካ 2-1 በሆነ ውጤት ቪያሪያል ማሸነፉ የሚታወቅ ነው። በተለይም ደግሞ በመጀመሪያው አጋማሽ በሁለተኛው አጋማሽም የተሻለ የነበረው ቡድን ቪያሪያል ነው። ነገር ግን አርሰናል ያገኟትን የፍጹም ቅጣት ምት ኒኮላ ፔፔ አስቆጥሮ ወሳኝ አንድ ግብ አስቆጥሮ ነው ከሜዳቸው ውጭ የመጡት። 2-1 በሆነ ውጤት ነው የተሸነፉት። ዛሬ 1-0 ማሸነፍ የሚችሉ ከሆኑ አርሰናሎች ወደ ግዳንስክ የፍጻሜ ጨዋታ ማለፋቸውን ያረጋግጣሉ። አሰልጣኝ ሚኬል አርቴታ በትልቁ ወደፊት መጓዝ የምንችልበት ጨዋታ ዛሬ ምሽት ሊሆን ይችላል፣ ያንን ደግሞ ለማድረግ ማሸነፍ ይኖርብናል በማለት ተጫዋቾቹን ለማነሳሳት ሙከራ አድርጓል። ፒየር ኤምሪክ ኦባሚያንግ እንደሚታወቀው የወባ ህመም ገጥሞት ነበርና 4 ኪሎ መቀነሱ ነው የተነገረው። ባለፈው ከኒውካስል በነበረው ጨዋታ አስደናቂ ግብ ማስቆጠሩ የሚታወቅ ነው። ዛሬም ለአርሰናሎች ጥሩ ግልጋሎትን ይሰጣል ተብሎ ነው የሚጠበቀው። አሰልጣኝ ኡናይ ኤሜሪ ቀድሞ ያሰለጠኑ ተጫዋች ነውና ስለዚህ ተጫዋች የተናገሩትን አስተያየት የማንጠነቀቀው ከሆነ ሊገለን ይችላል በማለት ሀሳባቸውን ሰጥቷል። የተከላካይ ክፍላቸው እሱን በደንብ ሊጠነቀቅ እንደሚገባ ሀሳባቸውን ሰጥቷል። እንደሚታወቀው በመጀመሪያው ጨዋታ ያለ አጥቂ ነበር ወይም ተፈጥሮ አጥቂ አልነበረውም አርሰናል። እነ ማርቲን ኦዴጋርድ ነበሩ። ከዛም በተጨማሪ ኤሚል ስሚዝ ሮን በተደጋጋሚ ፊት መስመሩን ሲመራ የነበረው ተጫዋች ነው። አሁን ግን በተፈጥሮ አጥቂ አሰልጣኝ ሚኬል አርቴታ ይገባል ተብሎ ነው የሚጠበቀው። አሌክዛንደር ላካዜት ከዛ በተጨማሪ ኬራን ቴርኒ ወደ ቡድኑ መመለሳቸው ታውቋል። ኬራን ቴርኒ ልክ እንደ ቡካዮ ሳካ ሁሉ ከዚህም በተጨማሪ አሁን ላይ ደግሞ ማርቲን ኦዴጋርድ ብዙ የአርሰናል የግብ ዕድሎችን የሚፈጥሩ ተጫዋቾች ናቸው። ይህ ተጫዋች ወደ ሜዳ መመለሱ ለአርሰናሎች ጥሩ አጋጣሚ እንደሆነ ነው እየተዘገበ የሚገኘው። ዳቪድ ሉዊስ ግን አሁንም በጉዳት ምክንያት እንደማይሰለፍ ታውቋል። በዛሬው ጨዋታ ማንቸስተር ዩናይትድ ወደ ቀጣዩ ምዕራፍ የማለፍ እድሉ ከፍተኛ ይመስላል። ምክንያቱም 6-2 በሆነ ውጤት ሜዳው ላይ አሸንፎ ነው ወደዚህ ጨዋታ የሚመጣው። አርሰናል ማሸነፍ የሚችል ከሆነ በድምር ውጤት ወደ ፍጻሜ የሚገባ ከሆነ በዩሮፓ ሊጉም all English final ወይም ሁለቱም የእንግሊዝ ክለቦች ለፍጻሜ የሚያልፉበትን እድል ይፈጥራሉ። በፖላንድ ግዳንስክ ከተማ ግንቦት 18 ፍጻሜ ይደረጋል። ከ2 ዓመት በፊት 2019 ላይ ሊቨርፑልና ቶተናም በአውሮፓ ቻምፒየንስ ሊግ ፍጻሜ ተገናኝተው ነበር። በዩሮፓ ሊግ ደግሞ ቼልሲና አርሰናል ተገናኝተው ነበር። ያ ዓመት በትክክል ዘንድሮም ይደገማሉ በሁለቱም የውድድር አይነቶች የሚለውን ጉዳይ ዛሬ መመልከት እንችላለን። አጫጭር መረጃዎችን ስንመለከት ከአውሮፓ ቻምፒዮንስ ሊግ ጋር በተያያዘ የአውሮፓ እግር ኳስ ማህበር ከትናንቱ ጨዋታ በኋላ የፍጻሜው ጨዋታ የሚደረገው በቱርክ አታቱርክ ስቴዲየም እንደሚሆን ማረጋገጫ ሰጥቷል። ከሰሞኑ ቱርክ በጣለችው የጉዞ እገዳ ምክንያት በተለይም ከእንግሊዝ የሚደረጉ እገዳዎች ላይ ጉዞዎች ላይ እገዳ ጥላ ስለነበረ ጨዋታው ምናልባት በዛ ላይ ይደረግ ይችላል የሚሉ ሪፖርቶችን ስንሰማ ነበር። ነገር ግን ከግንቦት 17 በኋላ እነዚህ አይነት እገዳዎች በቱርክ መንግስት ይነሳሉ ተብሏል። ስለዚህ ደጋፊዎች፣ የሁለቱ ክለቦች ደጋፊዎች ወደ ስፍራው ማቅናት ይችላሉ። አሁን የተሰማው ሌላኛው ጉዳይ የአውሮፓ እግር ኳስ ማህበር 75,000 ደጋፊዎችን ማስተናገድ በሚችለው ስቴዲየም 50% ደጋፊዎች እንዲገቡ ሊፈቅድ ይችላል ተብሏል። ይህ ማለት ደግሞ እስከ 40,000 ሰዎች በስቴዲየም ሊገኙ ይችላሉ።
ቼልሲና ማንቸስተር ሲቲ እያንዳንዳቸው በትንሹ 4,000 4,000 ደጋፊዎቻቸው ወደ ቱርክ እንዲጓዙ ሊያደርጉ ይችላሉ ተብሏል። ስለዚህ በፍጻሜ ጨዋታ እነዚህ ሁለት የእንግሊዝ ክለቦች እነዚህን ደጋፊዎቻቸውን ሊጠቀሙ እንደሚችሉ ነው የተነገረው። ማንቸስተር ዩናይትድ እና ሊቨርፑል የሚያደርጉት ጨዋታ የሚደረግበት ቀን ታውቋል። ከቀናት በፊት ሊደረግ የነበረው ባለፈው እሁድ በማንቸስተር ዩናይትድ ደጋፊዎች ተቃውሞ ምክንያት ወደ ሌላ ጊዜ መዘዋወሩ የሚታወቅ ነው። ትናንት የእንግሊዝ እግር ኳስ ማህበር ወይም ይቅርታ የፕሪሚየር ሊጉ አስተዳደር እንዳስታወቀው ከሆነ፣ ልክ FA ው እንዳስታወቀ ከሆነ ልክ የዛሬ ሳምንት 4 ሰዓት ከ15 ላይ ምሽት ጨዋታው በኦልድትራፎርድ እንደሚደረግ ነው የታወቀው። ለማንቸስተር ዩናይትድ አጣብቂኝ ነው እየተባለ ይገኛል። በመጪው እንግዲህ ዛሬ ጨዋታውን ያደርጋል። ከዛ በመጪው እሁድ ከአስቶን ቪላ ይጫወታል። ማክሰኞ ዕለት ከሌስተር ሲቲ ይጫወትና ሐሙስ ከሊቨርፑል፣ በ5 ቀናት ሶስት ጨዋታዎችን የአሰልጣኝ ኦሌ ጉናር ሶልሻየር ቡድን ለማድረግ ይገደዳል። እነዚህን ጫናዎች እንዴት መወጣት ይችላሉ የሚለው ጉዳይ እያነጋገረ ነው የሚገኘው።
በአካል ዳንኤል፣ ለስፖርታዊ መረጃዎች ስለሰጠን ጊዜ ከልብ እናመሰግናለን።